ቤዝና ፂ ካወሩ በኋላ ጽዮን አባዬ ሲመጣ ደግሞ አንቺ ስላደረግሽልኝ ሁሉን ነገር እነግረዋለሁ ስትላት ቤዝ ትደነግጥና እሺ በቃ ጽ ውረጅና አሁን ለባብሽና ተጣጥበሽ ውረጅና ከታች ቁርስ እንብላ ትላታለች። ጼም ደስ ብሏት እሺ በቃ ብላ ተነስታ ትሄዳለች። ከዛም ናኦድ ለቤዝ ሲደውልላት ስልኳን ታነሳና hello እንዴት አደርክ ናኦድ ስትለው ደህና ነኝ እግዚአብሔር ይመስገን፣ እንዴት ነህ ተሻለሽ? አዎ ተሽሎኛል ደህና ነኝ ትለዋለች። እና ደህና ነኝ ምንም አታስብ፣ እኔ ደህና ነኝ ሰላም ነኝ። ወደ አሁን የት ነሽ ሲላት አይ ወደ ስራ ልወጣ ነው ስራ ልገባ አስቤያለሁ ስትለው ማለት ተሽሎሽ እንደዚህ ሆነሽ ሲላት አይ ደህና ነኝ አሁን ተሽሎኛል አታስብ ትለዋለች። እንደዛ ከሆነ ጥሩ ነው እሺ እኔ እኮ ምንም አልሆንኩኝም አታስብ እሺ በቃ ከቻልሽ በኋላ እንገናኛለን ሲላት እሱም እሺ ችግር የለውም እንገናኛለን አለች እና ስልኳን ከዘጋች በኋላ ያፌት ንግስቱን እየጠበቃ ስለነበረ ምን ነው እንደዚህ እንቅልፋም ነሽ እንዴ? እንዴ የኔ ንግስት ምን ነው ምን ሆነሽ ነው? በሰላም ነው ሲላት ምን ነው ለማስመሰል ነው ስትለው ስሚ እና ደግሞ ዛሬ ምሽት ነው የሚሄደው እሺ አንድም ሰው ማወቅ የለበትም ከአንቺ ውጭ ካሁኑ በደንብ ተዘጋጅ እሺ ሲላት ምን እና ፈገግ እንድን የፈለግከው ብሎ ፈገግ እያለ ከተቀመጠበት ብድግ ሲል እሷን በጣም ተናዳ ስለነበረ ገነት መታ እንዴ አቶ ያፌት ልትሄድ ነው እንዴ ቁርስ ላቀርብ ነበረ ስትለው አዎ እኔ ልሄድ ነው። ለእኔ ንግስት ግን የምትፈልገውን የማያቃጥል ለስለስ ያለ እየጠየቅሻት እሺ ምግብ ስሪላት ሲላት ለገነት ያስጠነቅቃታል። እሷ ግን በጣም ደንግጣለች። ይፍዬ እንዴት ነሽ ልጄ ምን ሆነሽ ነው ስትላ እዩልሽ እናም ምን እያደረገ ነው? ምን አስቦ ነው እንደዚህ የሚልሽ ልጄ ስትላት ተይኝ። ስለዚህ ገንዬ እኔ አሁን ያንቺን እዚህ መኖር አልፈለግኩም ብትሄጅ ደስ ይለኛል ስትላት ገኒም የኔ ልጅ እንዴ ምን ማለትሽ ነው? እኔን እኮ ምንም ማድረግ አይችልም። አንቺ ዝም ብለሽ ነው የምትጨነቂው። ስለዚህ እኔ አንቺን ጥዬ አልሄድም ስትል ይፉ ግን ገንዬ እሱ እርኩስ ነው፣ ምን ማድረግ እንደሚችል እሱ አንቺ አታውቂው። በጣም እርኩስ ነው። እያየሹ እየተከታተለሽ እንኳን አታይም እንዴ? እኔ ልጄ እኔ አንቺን እንዲነካብኝ አልፈልግሽም። እኔ አንቺን ካልነካብኝ እኔን እንደፈለገ ቢያደርገኝ ምንም አይመስለኝም። እስካሁን የኖርኩት ይበቃኛል። ይፉዬ እኔ አሁን ካጠገብሽ የሆንኩት አይን አይንሽን አየው ስል ደግሞ ሌላ ነገር ሊያመጣብኝ ነው ስትል ገንዬ አንቺ የማታውቂው ብዙ ነገር አለ እየለመንኩሽ ነው። እናም እባክሽ ገንዬ ስትላት በፍጹም ይፉዬ በዚህ አልስማማም እኔ በፍጹም ትላታለች። ይፉም ግራ ተጋባች። እናቷን እንዲጎዳባት አትፈልግም። እናም እኔ ትንሽ ቀን እንድቆይ ብቻ ትንሽ ቀን ፍቀጅልኝ እፉዬ ስትላት በመሀል አቤል ይመጣና እናንተ ምንድን ነው እናትና ልጅ ቁጭ ብላችሁ የምታወሩት? እኔ እርቦኛል ምግብ አምጪ ስትል ሲላት አንተ ቆይ ቀስ በልሽ ተረጋጋ ይመጣልሃል ስትለው አንቺ ሴትዮ ግን ምን ሆነሽ ነው እንዴ? እኔ በራብ ልሞትልሽ እንዴ እያለ ሲያመናጭቃት እፍ አንተስ እንደው አንተን ተጨቃጨከኝ ልሞት ነው ምን አይነቱ እርኩስ ነው ትለውና ተነስታ ትሄዳለች። ይሄድና እፉ ጋር እኔ ምልሽ ያጎቴ ሚስት ለምን እኔ እና አንቺ አንደራደርም ሲላት ገንዘብ ካለሽ መስማማት እንችላለን። ምንድን ነው የፈለግከው? አጎቴ ስራ ዞ ነበረ ግን ገንዘብ አልከፍልም ብሎኛል። እናም አንቺ የምትከፊኝ ከሆነ ከአንቺ ጋር መደራደር እንችላለን ሲላት ከአንተ ጋር አንተን የማምነን የሚመስልህ ሲለው ቆይ ግን እሺ አሁን ምንድን ነው የፈለግከው? አንተ ከኔ ምንድን ነው የምትፈልገው? እኔ ይኸውልሽ የምፈልገው ገንዘብና ገንዘብ ብቻ ነው፣ ሌላ ምንም አልፈልግም። ለምንድን ነው ገንዘብ የምሰጥ? ምን ሳደረግልኝ? ይኸውልሽ አጎቴ እንድከታተልሽ ነግሮኛል። መውጫ መግቢያሽን፣ የምታደርጊያቸውን እያንዳንዷን ነገር እንድከታተልሽ ነግሮኛል። ግን ገንዘብ አልከፍልህም ብሎኛል። ስለዚህ በነጻ ስራ ብሎኛል። የምትከፊኝ ከሆነ እኔ አንቺ ጋር መስራት እችላለሁ ሲላት ምን ታስቢያለሽ? አንተ ግን ምን አይነት ልጅ ነህ? አይ እንግዲህ ካልፈለግሽ መተው ትችያለሽ። እኔ ይኸውልሽ ስንት እንደበላሽ ስንት እንደጎረሽ ሁሉ ነው የምነግረው። ገባሽ? እኔን አሳልፈ ብትሰጠኝስ? ይኸውልህ አዳምጥ። ይኸውልሽ ምንም ችግር የለውም። ከኔ ጋር ከተስማማን ይኸውልሽ የፈለግሽውን ነገር ማድረግ ትችያለሽ። እሺ እንደው ምን ያህል ብር ነው የፈለግከው? ትንሽ ነው። ምን ያህል ነው? እስኪ እናያለን ለማንኛውም ትለዋለች። እሷም እፉም ግራ ተጋባች። ቤት ውስጥ የሚያመጣውት ሰው ጭራሽ እኔን ሰላይ ሊያደርግ ነው፣ እኔ ሊጠብቅ ነው እንዴ ብላ እጅጉን በጣም ተናዳለች። ቢኒ ተኝቶ ስለነበረ ይመጣና እንዴ ጋሼ ወንድሜ እናቴ ግን የት ሄዳ ነው? ዳግዬ ምን ሆነ ነው? አጎቴ እማዬ የት ሄዳ ነው? ቤት ውስጥ እኮ የለችም ሲለው የለችም ሄዳለች ይለዋል። እንዴ ምን ሄዳለች ማለት ምን ማለት ነው? ቻው ሳትለኝ ነው እንደምትሄደው? ቁርስ እንኳን አብረን ሳንበላ ነው እንደምትሄደው? ቁርስ ሰርታለች ለኔና ላንተ ቶሎ እኔ ስላልዋት ነው የወጣችሁ እሺ ሲለው ዳጊ በጣም ይናደዳል። እፍ አሁንስ እንደው በዛ ቀስቅሳ እንኳን ሂጃለሁ አትለኝም እንዴ? ቆይ አንተ ምንድን ነው በቃ አታብዛው። በትንሽ በትልቁ ምንድን ነው ይሄ? ለአንተ ትንሽ ነገር ነው። አዎ ለነገሩ እንደዚህ አይነት ነገር አንተ እንዴት ታውቃለህ? በትንሹ እንኳን ምን አልከኝ ዳጊ ሲለው ምንድን ነው ያልከው? አንተ ቤተሰብ የለህም እያልከኝ ነው? ለዛ ነው የማይሰማ እያልከኝ ነው ሲለው ዳጊ በጣም ይደነግጣል። እንደዛ ለማለት ፈልጌ አይደለም፣ እኔ ትንሽ ስለተናደድኩ ፈልጌ ነው አጎቴ። ዳጊ በጣም ታሳፍራለህ። ግን እንዴት እንደዚህ ትላለህ? እንዴት እንደዚህ አይነት አስተሳሰብ ታስባለህ? ለነገሩ እኔ ነኝ ያልገባኝ። እኔም እኮ ሁሉም ሰው ለእኔ በምንም በምኑም መንገድ እየነገራችሁ ነው ያላችሁት። አመሰግናለሁ። ከዚህ በኋላ ምንም ነገር ብትለኝ አመሰግናለሁ። ዝም በል በቃ፣ ምንም እንድትለኝ አልፈልግም፣ መስማት አልፈልግም። ዳጊ በቃ ዝም በል አትጥረኝ፣ ዝም በል ምንም እንዳትለኝ ሲለው ዳጊም ይደነግጣል። ልዑል ቁርስ ቀርቦ ነበርና እህቴ የመጣችልኝ እህቴ የመጣችልኝ ስታምር ቱቱቱቱ ስትልባት ግራ ተጋብቶ ያያታል። ቆይ ግን ምን ሆነሽ ነው ግን ሉል? እናም ሉል ምግብ እየጨመረችላት ስለነበረ ለቤዝ ሉል እዩልሽ አዳምጭኝ፣ አታብዥባት፣ አትበላውም ይህን ሁሉ ሲላት እሺ አማቼ እሺ የድሮ አማቼ ትልን አይ ሉሊት ትቀባዥር ያለሽ አደለ ትልና አሁንም እንደገና ከተቀመጠችበት ብድግ ብላ ትሄድና ሻይ ታምጣላችኋለች። ሻይ ካቀራረበች በኋላ ምግቡ ሳይሆን የሚታያት ሁሉንም በአይነ ቁራኛ መከታተል ነበረ። ቤዝ ግን ማንንም አታወራም። ሉሊት ምንድነው ያልሽው ሲላት እንዴ ደንግጣ ኧረ እኔ ምንም ነገር አላልኩም። ቆይ እህቷ አትመጣም እንዴ? ቆይ ቁርስ መብላት እኮ አለባት ስትል ያለችዋን ነገር ታረሳሳለች። አቤልና ፎይ ቴሌቪዥን እያዩ ነበረ እና በአጋጣሚ እሱም ፊልም እያየ ስለነበረ ይስቃሉ። ከዛ ገኒም ኩሽና ሂዳ ነበረ የሆነ እቃ አንስታ ልትመታው ስትል ስማ አንተ ቀዌ ምን አድርገህ ነው የመጣኸው? ታች ሂደህ ሞሰቡ ውስጥ ሂደህ ምንድን ነው አድርገህ የመጣኸው? ሞሰቡ ውስጥ እንጀራ ወጥ ፈትፍተህ ነው የበላኸው? ወጥ ሞሰቡ ላይ አድርገህ ፈትፍተህ ትበላለህ? አንተ ምን አይነት ትርኩስ የተረገምክ ነህ? ስትል እፎይም ግራ ገብቷ ትስቃለች። አንቺ ደግሞ ትስቂያለሽ እንዴ ስትላት ታዲያ ምን ላድርግ ገንዬ ገርሞኝ እኮ ነው ዛሬ ሙሉ ቀን ባፍህ ላይ ዞር ምሻ አንተ።